ሞገደኛው ኃይለኛው ፍቅሯ ሸብቦ ሸብቦ ከባህሩ ከውቅያኖስ የዘፈቀኝ ስቦ።
ሴሌም ነው። ጤና ይስጥልኝ ተመልካቾቻችን፣ በዛሬው የዜና ሰዓታችን ስለ ኑሮ፣ ስለ ተመራቂዎች፣ ስለ ሸዋና መሰል ዜናዎችን የማቀርብላችሁ እኔ
ሸንኮ ነኝ። ወደ ዘገባው እናምራ። እንቁላል 20 ብር መግባቱ ተሰማ። ዘገባውን ተከታትለን እንመልስ።
ለእንቁላል ይሄን ያህል ብር፣ ቆይ እንዴት ነው የጠግብሽው? ማነኝ ብለሽ ነው የምታስቢው? አሁን ሁለት እድል ብቻ ነው ያለሽ። ወይ ትሰየፊያለሽ ወይ ብር ቀን።
የኑሮ ውድነቱን እንዴት ያዩታል?
እከካም የሆነ መንግስት።
ይኸው እቁብ ደርሶኝ እንቁላል እየገዛሁ ነው።
ትዕግስት፣ ይኸው 2.5 ሚሊዮን ብር፣ ለቁርስ ሁለት ዳቦ ስጪኝ።
በቀጣይ የሻሻ ዝርፊያን አስመልክቶ የደረሰንን መረጃ እናጋራችኋለን።
የእውነቴን ነው። ታማኝ የሆነ ሰው ነው የጠፋው። አንዴ ማዘር አስደውኝ ብሎ ስልኬን በላኝ። አሁን ባለቤቴን ምን ልበለው?
ሞኛ ሞኝ የሆነች ሚስት ነው ያለችኝ። የትም ስልኳን ተሰርቃ ትመጣለች። ደግሞ ባለቤቴ ምን ይለኛል ብላ ታወራለች። አታፍርም። ፈጣሪ ትዕግስቱን ይስጥኝ።
ትላንት እኔን ሞኝ እያለ ሰድቦኝ ነበር። ከተነሳብኝ ማንንም አልሰማም። በዚህ ጨርጫሳ ሽማግሌም አልሰደብም። ማንም እንዳይገላግለን።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ። በቃ ምን እናርግ? በቃ ምንም ማድረግ አይቻልም። አንተ ደግሞ ማይኩን ዞር አድርግ።
እሺ።
እኔ ትኬት ለምቁረጥ ልጋፋ ስንጠራራ እሱ ለካስ ኪሴ ውስጥ ገብቷል። የፈጠነ ያዝኩትና 360 ዲግሪ ነው በጥፊ ያዞርኩት። ሌባ እኮ እኔ እጅ ውስጥ አይገባም። ዛሬ date ነበረኝ እዚች ካፌ ውስጥ። ቺኳ ግን ቆየች፣ ሳትቀጣኝ አልቀረችም። ስልክ አታነሳም፣ ቀጣችኝ ማለት ነው። ወይኔ ሰውየው። ይሄ ቡና በጣም ከባድ ነው። የጫት ዱቄት ነስነስ አድርገውበታል መሰለኝ። ወንድም ትንሽ ጠጋ ብትልልኝ ቦታው ጠበበኝ እኮ።
ምን አባክ ነው የምትለው? ከደበረህ መውረድ ትችላለህ።
ስልኬ የት አለ? የለም የለም፣ ስልኬን ተበላው። ሲተሻሸኝ ታውቆኝ ነበር ይሄ ጠላ ቢስ። ወይኔ በላቸው፣ ስልኬን በሉኝ፣ ስልኬን በሉኝ። አባት ስልክ ይዘሃል? አንዴ ስልኬ ላይ ደውልልኝ።
ሂድ ሌባ፣ አጭበርባራ፣ ልትበላኝ ነው።
Your boy ጎሪላ ዛሬም ተመልሷል። Graduation እንደደረሰ ይታወቃል። እናም የ graduation cake ማሰራት ለምትፈልጉ ቶሎ ብላችሁ ከስር mention ያደረኩት account ላይ በመግባት ቶሎ እዘዙ። በጣም በጣም ነው ደስ ያለኝ፣ ተገላገልኩ። ብታምንም ባታምንም አንድ ቀን ነው class የገባሁት። ደግሞ thanks for ChatGPT።
ሚስቴን ልነጠቅ ነው። አምቡላንስ የለም፣ ሰዎች እርዱኝ። ከረ የሰው ያለ ተቸግሬ ነው ማስቸግራችሁ።
ቀልዱስ ቀልድ ነው። ቶሎ account ኤን follow አድርጉ። ወሬ ግን ትወዳላችሁ ሳያችሁ። አቤት አቤት፣ share ም እንዳይረሳ please። ሰው ሲቸግረው ይግባችሁ።
አሁን ደግሞ የአያጅቦ ውሎ እናያለን። አብራችሁን ቆዩ።
እንዴ አቶ ጅብ እንዴት ነዎት? ምንድን ነው ወደ ከተማ ያመጣሁት?
ለቤተሰብ ቀጠሮ ነው የመጣሁት።
እዚህ ቤተሰብ አለዎት?
እንዴታ የቀን ጅብ የሚባል አልሰሙም እንዴ?
እንግዲህ እንደምታዩት አዲስ አበባ በጣም ተለውጣለች።
አዎ፣ ብዙ አዳዲስ ምግብ ቤቶችና ህንፃዎች አሉ።
ዋጋውም በጣም ጨምሯል። እኔ የምለው ማታ ቲክቶክ ላይ live ብገባ የሞተ ፈረስ እንደ gift አትሰጡኝም?
እስቲ ፀጉሬን አሪፍ አድርገህ ቁረጥልኝ። ከፍቅረኛዬ ጋር ቀጠሮ አለኝ። እኔ የምልህ ጀለስ ወደ ጫካው የሚያስኬደውን መንገድ አሳየኝ።
ልትበላኝ እግር ብላ። እንዴት ነው 10 ብር ማውጣት የማልችለው? የእኔ ብር አይደለም እንዴት?
እኔ የምለው ጅብ በማታ እንጂ በቀን ይወጣል እንዴ? ምን ላድርግጥ፣ ኑሮ ከበደጥ። በማታ ብቻ ተፍተፍ ማለት አያዋጣም ብዬ ቀንም መውጣት ጀምሬያለሁ። Hi guys፣ ደረሰን ለማግኘት ስሞክር ትላንት ማታ ማንን እንዳገኘው ይዋል። ይሄ አሪፍ ሰው መተኩ ይባላል እና አሁን የቅርብ ጓደኛዬ ነው። ሁላችሁም አታምኑም። ወደ ቤቱ ሊሄድ ነበር፣ ግን እንደምታዩት በጣም መሽቷል። ስለዚህ እኔ ጋ ያድራል። እኔም እንቅልፌ መጥቷል። ደህና ደሩ። እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅ። Yo guys, please ተረጋጉ። ደግሞም ደሬሰ ከኔ ጋ ነው። እንስሳ ነኝ ብዬ አልበላውም። እኔ ገዳይ አይደለሁም። እንደውም ለቅርብ ጓደኛዬ ለደሬሰ እሞታለሁ። እናንተን አላቅም፣ ግን ይሄ ጥሬ ስጋ በጣም ነው የሚጣፍጠው። ደረሰ የት እንደገባ ግን አላቅም። ይመስለኛል የተወሰነ ንጹህ አየር ለመቀበል ወይም ሌላ ነገር ለማድረግ የወጣ።
አንዳንድ የከተማችን ነዋሪዎች መንግስት ላይ ቅሬታ ማሰማታቸው ተነገረ።
ወገንጽ የቀበሌ ሰራተኞች ግን system የለም የሚሉት ቲክቶክ ለማየት ነው አይደል? አረ በፈጠራችሁ መታወቂያዬን ስጡኝ።
መንግስት ለእርሶ ምን እንዲያደርግሎት ይፈልጋሉ?
ያው እንደ ጣናነሽ መርከብ እንዲከባከበኝ ነው የምፈልገው።
አሁን ደግሞ የግሎገር ቻቻ ቪዲዮዎችን እናጋራችሁ።
ህይወት ሲከብዳችሁ እንደ ዝንጀሮ ጩሁ፣ እመኑኝ ለውጥ ታዩበታላችሁ። እኛ እኮ ወደን አይደለም የምንጮኸው።
በ40 ዓመትህ እናትህ ላይ ጽምህን አትላጭ። ውጣ ከቤት።
እስቲ የኤሌክትሪክ መኪና ለመግዛት 150 ብር ጎደለኝ፣ ሙሉልኝ እስቲ የአራዳ ልጆች።
ሰዎች ሁሉ እንደ ሰው ስለማወራ ደንግጠዋል። ድሮም ቢሆን ሰሚ አጣን እንጂ እኛ ጎሬላዎች እናወራለን።
እኔ የምለው የዘንድሮ ዳቦ ግን በጣም ከማነሱ የተነሳ እንደ ክኒን ነው የሚዋጠው። እውነት እውነት መሸጥ ያለበት ሱቅ ሳይሆን ፋርማሲ ነው። እኔ የምለው ወንድ ልጅ ከዝንጀሮ መለስ ካለ ለትዳር በቂ ነው ያልሽው ልጅ የታለሽ? እየጠበቁሽ እኮ ነው።
አሁን ደግሞ የመዝናኛ ሰዓት ላይ ደርሰናል። የየሴ ሀገር የፊልም አክተሮች ጉዞ ወደ ኢትዮጵያ። የጌትነት የፍቅር ጅንጀና። ቆይ ግን ለምን subscribe አታረጉም? ጎበዝ አርጉ እንጂ።
በጣም ምን የ2 ወር ኪራይ ልዝጋ? እንዴት በቃ ምንድን ነው አማራጯ? አይ የ2 ወር ኪራይ ልዝጋልሽ ወይ ሰው የለሽም ወይ ወይንስ አማራጩ ምንድን ነው ልልሽ ፈልጌ ነው። እኔ ጌትነት ነኝ። አቦሽኝ አይደል? አዎ ከተማ አልመጣሁም። በቀደም ጥብስ ሸላ ጥብስ ጠብሼ እየፈለግኩ ነበር እያልሽ ነበረ። ያው ስላልመጣሁኝ ነው። እግዚአብሔር የተመሰገነ አልመጣሁኝም። ከመጣሁን ነገ ቅዳሜ መምጣት ስለምችል ነው። በቃ እመጣለሁ። ምን ልሁንልሽ ወይንስ ምን ትሆኝልኝ? በቃ በጣም በዚህ ዙሪያ ላይ ነው በቃ መሆን ያለበት። አ አዎ ስልክ ቁጥርሽን በመስጠትሽ እኔ እንጃ ልክ መኝታ ላይ ያለሽ መስሎኝ በቃ ሌሊቱን ሰዋኝ ነው የማድረው። በቃ አልጋ ላይ ሰዋኝ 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 ነው የማድረው ያለሽ መስሎኝ ማለት ነው። አዎ አንድ ጊዜማ ተገናኝቼሽ ቢሆን እንዴት እንደምሆን መድኃኒዓለም ነው የሚያውቀው። ስለዚህ ምክንያቱም ለምን መሰለሽ በቃ የሚያስፈልግሽ ነገር ሁሉ ቦታ ቀይሬያለሁ ስላልሽ ነው። እዚያው ስደርስ ከተማ እደውልልሻለሁ፣ ትደውያለሽ። እሺ የኔ ውድ የኔ ቆንጆ፣ ያው እንግዲህ ያው ባለን አቅም እናዘግማለን። አዎ ሌላ ሰው ደግሞ በእኔ ተመሳስሎ በር ቢያንኳኳ እንዳከብት።
በመጨረሻም የጋሼ ምክር።
ስለ አገራችን ሙዚቃ አስተያየት።
ሙዚቃን ያው እነ ጊልዶ ገደሉት፣ ከዛ እነ ስቲፎ ቀበሩት።
ጋሼ ጥሩ ምክር እስቲ።
ፋራ ከሚስመኝ አራዳ ይንከሰኝ ይሉ ነበር አባቴ። ፋራ ኬክ አይብላ፣ ከበላም ይነቀው።
ጋሼ የአራዳ ትርጉም?
ጫት ካልቃምክ፣ ቅመ ካልጨበስክ፣ ከርቸሌ ካልገባክ፣ ጫማ ካልሸተተ ምኑን አራዳ ነህ?
ጋሼ መንሱር ፕሬሲደንት መሆን ይፈልጋል። አስተያየቶትን።
የእድር ነው ወይስ የሀገር?
ጨረስኩ እኮ።
ጋሼ እርዳታ ተደርጎሎታል።
አዎ ፊዮና ያው 10ሩን ሰታኝ ዘጠኙን መልሳ ወስደዋለች።
ለዛሬው ይዘናቸው ያቀረብናቸው ዜናዎች ይህን ይመስላሉ። በሌላ ዜና እስከምንገናኝ ቸር ቆዩን።